እንደምን አረፈዳችሁ። እንኳን ለዚህ ቀን አደረሰን። ክቡር አቶ አብርሃም ጌጡ የመኢአድ ተቀዳሚ ፕሬዝዳንት፣ ክቡራን የመኢአድ ስራ አስፈጻሚ አባላት፣ የተከበራችሁ የተፎካካሪ ፓርቲ አመራሮችና ተወካዮች፣ ጥሪ የተደረገላችሁ እንግዶች፣ የመኢአድ የላዕላይ ምክር ቤትና የጠቅላላ ጉባኤ አባላት እንኳን በደህና መጣችሁ። እንግዲህ እንደምታውቁት መኢአድ የዛሬ 31 ዓመት አካባቢ የተቋቋመ ፓርቲ ነው። በመጀመሪያ ደረጃ በመላው አማራ ሕዝብ ድርጅትነት ተደራጅተን የሕዝብን እልቂትና የሀገር አንድነትን ለማስቀጠል በሚያስችል መልኩ ብዙ የትግል ውጣ ውረዶች የተደረጉበት ዘመን እንደነበረ ለእናንተ አዲስ አይሆንም። ብዙ ዋጋ ተከፍሎ ብዙ አባሎቻችን፣ ደጋፊዎቻችን፣ አመራሮቻችንና አባሎቻችን የህይወት የአካልና የንብረት ዋጋ ከፍለው አንዱን ምዕራፍ አስከፊ ዘመን፣ አንዱን ምዕራፍ ገዳይና አፍራሽ ዘመን በትንሹም ቢሆን ገፋ አድርገን ወደ ነበረበት እንዲመለስ ተደርጓልና እንኳን ደስ ያላችሁ። በሁለተኛ ደረጃ እንግዲህ የመላው አማራ ሕዝብ ድርጅት እንደምታውቁት ምንም እንኳን በአማራ ሕዝብ ድርጅትነት ተደራጅቶ የኢትዮጵያን አንድነት ለማስቀጠል በተደረገው ሂደት ሁላችሁም እንደምትረዱት በዚያን ዘመን ህብረ ብሔራዊ ፓርቲ ሆኖ መቀጠል በጣም አስቸጋሪ ስለነበረ የመላው ኢትዮጵያ አንድነት ድርጅት መኢአድና መአህድ እኩል በስምነት ለምርጫ መመዝገብ ቀርበው የመላው ኢትዮጵያ አንድነት ድርጅት የሚለውን በህብረ ብሔራዊነት መደራጀት አትችሉም የሚል የኢህአዴግ የዘር፣ የመንደር፣ የቋንቋ፣ የማንነት አደረጃጀት ከልክሎን በመላው አማራ ህዝብ ድርጅትነት ተደራጅተን 10 ዓመት ሙሉ በዚያ ስምና አደረጃጀት ለኢትዮጵያ አንድነት፣ ለሰው ልጅ ክቡር፣ ለሰው ልጅ እኩልነት፣ ለዲሞክራሲና ለፍትህ መስፈን ከፍተኛ ዋጋ ከፍለን በመላው አማራ ህዝብ ድርጅትነት የተደራጀንበት ዋናው አንዱ እንደምታውቁት በመላ ሀገሪቱ አማራ አማራ በመሆኑ ብቻ በሁሉም አካባቢ እንዲገደል፣ እንዲፈናቀል፣ እንዲሰደድ፣ አካሉ እንዲጎድልና ሀብት ንብረቱ እንዲዘረፍ በመደረጉ 10 ዓመት በዚያ ብዙ ዋጋ ተከፍሎ ታላቁ መሪያችን ፕሮፌሰር አስራት ወልደየስን እንኳን በህይወት ያጣንበት መሆኑን ብዙዎች ደግሞ በየእስር ቤቱና በየቦታው የአካልና የህይወት መስዋዕትነት የንብረት እና የመፈናቀል ዋጋ ከፍለው እንደነበረ ታውቃላችሁ። ከዚያ በኋላ እንግዲህ ደቡቡ በወላይታነቱ፣ በሲዳማነቱ፣ በከፋነቱ፣ በከምባታነቱ፣ በሀዲያነቱ እየተመረጠ ኦሮሞውም ደግሞ እንደዚሁ ኦነግ በሚል፣ ሶማሌው የሶማሌ ነፃ አውጪ በሚል፣ አፋሩ አርዱፍ የአፋር ነፃ አውጪ በሚል፣ ጋምቤላውም እንደዚሁ ጋህኔን በሚል፣ ቤንሻንጉልም ቤኔን የሚል ተቃዋሚ ድርጅት ስለነበረ በዚህ ምክንያት ሁሉንም በየተራ ህወሓት የሚባል ኢህአዴግ ስብስብ በየተራ ሁሉንም ኢትዮጵያዊ መግደል፣ ማፈናቀልና ማሳደድ ሲጀምር አሁን ኢትዮጵያ የምትድንበት ዘመን አሁን ነው በሚል የመላው አማራ ህዝብ ድርጅትን ወደ መላ ኢትዮጵያ አንድነት ድርጅት ቀይረን እስካሁን ድረስ በመላ ኢትዮጵያ አንድነት ድርጅት እየታገልን እንገኛለን። በመሃል ላይ እንደምታስታውሱት የመላ ኢትዮጵያ አንድነት ድርጅት የሚል ስም ከወሰድን በኋላ እና በመአህድ ጠቅላላ ጉባኤ ተወስኖ የስም ለውጥ እና የፕሮግራም ለውጥ ከተደረገ በኋላ በመላው ኢትዮጵያ ተንቀሳቅሰን ሁላችሁም እንደምታውቁት በተለይም ደቡብና ኦሮሚያ አካባቢ መግባት በአማራ ስም ክልክል ስለነበረ የመላው ኢትዮጵያ አንድነት ድርጅት ስንል 262 263 ጽሕፈት ቤት በአንድ ጊዜ በደቡብ፣ በኦሮሚያ፣ በአፋርና በቤንሻንጉል ከአማራ ክልል በተጨማሪ በትግራይ በ28 ወረዳዎች ላይ ጽሕፈት ቤቶቻችንን ከፍተን ህዝብን የማንቃት፣ የማደራጀት፣ የማሰልጠን ለዲሞክራሲና ለመብታቸው እንዲታገሉ ትልቅ ዋጋ ተከፍሎ ዛሬ እናንተ ያላችሁበትና እንዲህ ኢትዮጵያ የሚመስል ኢትዮጵያ እውነተኛ ኢትዮጵያ ያለችበትን መድረክ እንዲኖረን አድርገናል። በዚህም ትልቅ ስራ ተሰርቷል ማለት ይቻላል።
እንደምታውቁት እንግዲህ የመላ ኢትዮጵያ አንድነት ድርጅት በእነዚያ ጽሕፈት ቤቶች ውስጥ በመደራጀትና በማደራጀት እናንተ በየመንደሩ፣ በየቀበሌው፣ በየወረዳው፣ በየዞኑ፣ በየክልሉ በምታደርጉት ከፍተኛ ተጋድሎ የመላ ኢትዮጵያ አንድነት ድርጅት ትልቅ ስም አግኝቶ ከፍተኛ የመደራጀትና የህዝብ ቁጥር በዚያን ዘመን በእጅ የተቆጠረ አባል ሆነው የአባልነት ክፍያ የሚከፍሉ 1,200,000 አባሎች ነበሩት መኢአድ። በዚህ መሰረት እንግዲህ ይህን ተከትሎ የ1997 ምርጫ ሲመጣ የመኢአድ ከፍተኛ መነቃቃትና የህዝቡ የለውጥ ፍላጎት በመጨመሩ ሌሎች ሶስት ፓርቲዎች ጋር አብረን ለመሆን ባደረግነው ስምምነት ቅንጅት የሚባል ድርጅት መስርተን የመላ ኢትዮጵያ አንድነት ድርጅት 263 ጽሕፈት ቤት ይዞ ሌሎቹ ደግሞ 10ም 5ም አንድም ጽሕፈት ቤት ይዘው፣ ነገር ግን የኢትዮጵያ ሕዝብ ተባበሩ ወይም ተሰባበሩ የሚለውን መርህ ተከትለን ከምንሰባበር እንተባበር፣ ለኢትዮጵያ የሚሆን ነገር ለሕዝብና ለሀገር የሚሆን ነገር ከኛ በታች ነውና ከኛ በላይ ነውና ከኛ በታች ከኛ በላይ ለሚሆነው ነገር የሚከፈለውን ሁሉ ዋጋ እንከፍላለን ብለን ቅንጅት የሚባል ድርጅት መቀናጀትን 1997 ጥቅምት ወር አካባቢ ተመስርቶ ለ1997 ግንቦት 7 ምርጫ እንዲደርስ ሆኖ እንደምታውቁት ቅንጅት በመላ ሀገሪቱ በምርጫ ኢህአዴግ የሚባለውን ቡድን ያሸነፈበት፣ የህዝብ ድምፅ የተረጋገጠበት፣ ቅንጅት የህዝብን ልብ ያሸነፈበት፣ ኢትዮጵያ ደግሞ ከፍ ብላ ልትታይ የተቃረበችበት፣ አሁን ከደረስንበት አዘቀት ልትወጣ የነበረበትን መንገድ ይዘን ነበረ። ያው እንደምታውቁት 299 ድምፃችንን ሰርቆ አሸናፊ ወደ ቤተ መንግስት ተሸናፊ ደግሞ ወደ እስር ቤት የገባንበትና አብዛኛው የቅንጅት አመራርና አባላት እውነቱን ለመናገር የእድሜ ልክ ፍርድ የተፈረደበት፣ አብዛኛው ደግሞ ዝቅተኛው ደግሞ እስከ 18 16 ዓመት የተፈረደበት፣ ተሸናፊው ቤተ መንግስት ሆኖ በአሸናፊዎች ላይ የህዝብን ድምፅ ይዘን እስር ቤት የገባንበት እንደነበረ ታስታውሳላችሁ፣ ታውቃላችሁ። በዚህ መሰረት ከታሰርነው ውስጥ እስር ቤት ከታሰርነው አመራር ውስጥ 86% መኢአድ ነበር የታሰረው። በ percent ሲወጣ በአባላት ደረጃም በአመራር ደረጃም በመላ ሀገሪቱ ጭምር እናንተ እንደምታስታውሱት አሁን ዛሬ ሪፖርቱ ላይ የሚቀርብላችሁ ወሎ ላይ እንኳን አማራ ሆነው አማራ ገላችሁ የዘር ማጥፋት ወንጀል ፈጽማችኋል ተብለው የታሰሩት እድሜ ልክ የተፈረደባቸው አመክሮም እንዳያገኙ ምህረትም እንዳያገኙ የዘር ማጥፋት ወንጀል የፈጸማችሁ ተብለው የተከሰሱት የመላው ኢትዮጵያ አንድነት ድርጅት አባሎች ናቸው። እሱን በኋላ በሪፖርቱ ላይ ተቀዳሚ ፕሬዝዳንቱ ሊያቀርበው ይችላል። ስለዚህ የመላው ኢትዮጵያ አንድነት ድርጅት የኢትዮጵያን አንድነት፣ የኢትዮጵያን እኩልነት፣ የሰው ልጅ ክብር፣ ነፃነት፣ በተለይም ደግሞ ሰላምን፣ በተጨማሪም ደግሞ በአንድ ሀገር ውስጥ ሰው ሊኖር የሚችለው ሰው እንደ ሰው ቆሞ ሊሄድ የሚችለው መስራትም መንቀሳቀስም የሚችለው ሰላምና የሕግ የበላይነት ሲከበር ነው በሚል ይህንን አስተዋጽኦ በማድረግ እናንተ ለእናንተ መንገር መቀለድ ነው የሚሆነው። ለምን እናንተ በአካል ነው የምታውቁት። በሕይወታችሁ፣ በንብረታችሁ፣ በአካላችሁ አስይዛችሁ ያንን አምባገነን የሆነ ስርዓት ታግላችሁ ለዚህ በቅታችኋልና በድጋሚ እንኳን ደስ ያላችሁ ማለት እፈልጋለሁ። ስለዚህ ይሄ እንግዲህ የሚያሳየው ምንድነው? በብዙ ቦታ አሁን መኢአድ እያደረገ ያለው ምንም ይሁን ምን ኢትዮጵያን ማዳን ግዴታችን ነው። ሀገራችን ከመጠን በላይ ህመሟ በዝቷል፣ በሽታዋ በዝቷል። የሚያድናት የሚፈውሳት ማንም ሊመጣ አይችልም። ይችን ሀገር ወደፊት ማስቀጠል ካስፈለገ ማንኛውም ኢትዮጵያዊ ለነጻነቱ፣ ለክብሩ፣ ለእኩልነት፣ ለፍትህ፣ ለሕግ የበላይነት መታገል ግዴታው ነው። ምክንያቱም ሀገር ከሌለ እንደ ሰው መኖር አንችልም። ዛሬ ይችን እንኳን መነጋገር የቻልነው at least አንጻራዊ የሆነ መሰብሰብና መነጋገር ስለቻልን በትግላችን በደማችን በስጋና በአጥንታችን ዋጋ ከፍለን ትንሽም ቢሆን ብልጭ የምትል ነገር ስላመጣን፣ አሁን ደግሞ ብሶበታል። በጣም ታመመች ሀገራችን፣ ችግር ገጠማት። ዙሪያውን ጦርነት አለ፣ እሳት ይነዳል፣ ህዝብ ይሞታል፣ ንብረት ይወድማል፣ ይፈናቀላል። ሴቶች በጅምላ ይደፈራሉ። ስለ ሴቶች ቀን ስለ ሴቶች ነጻነት ግን በየአደባባዩ እናወራለን። ስለ ሴቶች እኩልነት እናወራለን። እናንተ የመጣችሁት ከሳቱ ቦታ ስለሆነ፣ ከዚያው ይሄ ችግር ከሚፈጸምበት ስለሆነ፣ ስለነዚያ ሴቶች፣ ስለነዚያ ህፃናትና አዛውንቶች፣ ስለነዚያ የቤተ ክርስቲያንና የመስጊድ አገልጋዮች እናንተ ናችሁ ምስክር የምትሰጡት፣ እኛ ልንሆን አንችልም። ስለዚህ ይህንን ነገር አንድ ቦታ ማስቆም የኛ የኢትዮጵያውያን መብታችን ሳይሆን ግዴታችን ነው። ተገደን አንድ ቦታ ላይ ማስቆም አለብን። ገዳዮች ሲገሉን አንገታችንን ደፍተን፣ አንገታችንን ሲቆርጡን እሺ ብለን እያል ሀገራችን አይናችን እያየ ስትጠፋ መመልከት እንደ ሰው አያስቆጥረንም። ለዚህ ዋናው ነገር ምንድነው? የመላ ኢትዮጵያ አንድነት ድርጅት የሚላችሁ እንታገል። በፍርሃት ማሸነፍ አንችልም። ሞትንም መሸሽ አንችልም። ገዳዮቻችን በፈለጋቸው ሰዓት በፈለጋቸው ጊዜ ይገሉናል፣ ይቆርጡናል፣ ያሳድዱናል። ይሄንን ማን ነው የሚያስቆምልን? አሜሪካ አያስቆምልንም፣ አፍሪካም አያስቆምልንም፣ ጃፓንና እንግሊዝ ወይም ሌሎችም አውሮፓውያን አያስቆሙልንም። እኛ ነን የምናስቆመው። ባርነትን፣ መገዛትን፣ መሸነፍን ያልለመዱ ወይም ደግሞ የማያስተናግዱ ልጆች፣ አባቶች ልጆች ነንና ይሄንን እኛም ባርነትን ተሸክመን መሄድ ውርደት ነውና ከባርነት ነፃነት ይሻለናል። ብዙ ነገር ከሚኖረን በነፃነት ትንሽ ነገር ቢኖረን ይሻለናል። ከቦታ ቦታ መንቀሳቀስ እንድንችል ነፃነት ይሻለናል። ሰላም ይሻለናል። ለሰላም የሚከፈለው ዋጋ ከፍተኛ መሆን መቻል አለበት። ስለዚህ ይሄ አንዱ መልእክቴ ነው። ሁለተኛው መልእክቴ ለተቃዋሚ የፖለቲካ ድርጅቶች በየተናጠል ለየብቻችን የምናደርገው ትግል እውነቱን ለመናገር ገዢዎችን እያነገስን ገዳዮቻችንን ወደ ወንበር እያወጣን ከመቀጠል የዘለለ ፋይዳ አላገኘንም። ከሸር፣ ከተንኮል፣ ከአድርባይነት፣ ከተገዥነት በጸዳ መልኩ ለሕዝባችን ለሀገራችን በገባነው ቃል ኪዳን መሰረት በጋራ ተባብረን በአንድ ላይ ሆነን አንድ ትልቅ ኃይል ፈጥረን የሚገባንን የኢትዮጵያ ሕዝብ የሚገባውን እኩልነት፣ ነፃነት ማረጋገጥ በጋራ መስራትን ይጠይቀናልና ይህንን አደራ አብረን እንስራ የሚል መልእክት ነው የማስተላልፈው። በሶስተኛ ደረጃ እናንተ የመኢአድ የጠቅላላ ጉባኤ አባላት ሁላችሁም እውነቱን ለመናገር ሀገራችሁ የእናንተን ጉልበት፣ የእናንተን አቅም፣ የእናንተን እውቀት፣ የእናንተን ጥንካሬ ትፈልጋለች። እቤታችን ውስጥ ቁጭ ብለን ከንፈራችንን በመምጠጥ ነፃነትን አናገኝም፣ እኩልነትንም አናገኝም። ፍትህ መስፈን አይችልም። ስለዚህ ምንድን ነው ስትመለሱ ወደ ሀገራችሁ ወደ አካባቢያችሁ ስንመለስ መዋቅራችንን በደንብ አጠናክረን አደረጃጀታችንን በደንብ ሰርተን ከዚያ በኋላ የሚገባንን ለማግኘት የሚያስችለንን አደረጃጀት እንፈጥራለንና please አደራ ነው የምላችሁ። ስለመጣችሁ ሁላችሁንም በተለይ እንግዶቻችን አንዳንዶቻችሁ በጣም ብዙ ጊዜ እንትን ያላችሁ አላችሁ፣ የፖለቲካ ፓርቲዎች ጥሪ ያደረግንላችሁ፣ የምርጫ ቦርድም በእውነቱ ስጋታችንን ነው ቅድም እንትን ያልነው። እንግዲህ የምርጫ ቦርድ ያው እንደምታውቁት ብዙ ጊዜ የሚታማ ነው። አሁን ግን ደግሞ ጥሩ ሲሰሩ ደግሞ ማመስገን ተገቢ ነው። ስለዚህ አረጋግጠው እውነትን ይዘው የፓርቲያችንን አቋም እንቅስቃሴ በደንብ ቀርጸው ምን ብለው እንዲሄዱ ፍቃድ ሰጥተናል። ምንም እንኳን በሕግ መሰረት የተደገፈ መብት አለ ብለን ባናስብም ግን እንዲያደርጉ ይሄ መብታቸው ነው፣ እኛ ስለፈቀድን። ስለዚህ እናመሰግናለን ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ይስጥልኝ። በዚሁ ላብቃ።
አቶ ማሙሸት አማረ እናመሰግናለን። እንግዲህ።